ሰላምና ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። እሱም ምንድነው? ኢየሱስና የኢየሱስ ሐዋርያ፣ ኢየሱስና የኢየሱስ አማኞች ወይም ተከታዮች የሚያመሳስላቸው አምስት ባህሪያትን ይዤላችሁ መጥቻለሁ። እሱም የመጀመሪያውና የመጀመሪያው ብርሃን ነው። ብርሃን ነው። ዮሐንስ 8:12 ላይ እኔ አለ ኢየሱስ ክርስቶስ የዓለም ብርሃን ነኝ፣ የዓለም ምንድን ነኝ? ብርሃን ነኝ አለ። ማቴዎስ 5:14 ላይ ደግሞ እናንተ የዓለም ብርሃን ናችሁ ይላል። ይሄኛ ብርሃን የሆንበትን ምክንያት ሲናገር ኤፌሶን 5:8 ላይ ቀድሞ ይላል በጨለማ ነበራችሁ፣ አሁን ግን በጌታችን በኢየሱስ ክርስቶስ ብርሃን ናችሁ። ጳውሎስ ሲናገር አሁን ምንድናችሁ? ብርሃን ናችሁ። ቀድሞ ግን ምን ነበራችሁ? ክፋተኛ፣ አመፀኛ፣ ዝሙተኛ፣ ዘረኛ፣ ክፋት ሰሪ፣ ተንኮለኛ፣ በቃ የጨለማ ስራዎች ሁሉ ሰሪ ነበራችሁ፣ ማንነት ነበራችሁ። አሁን ግን ምንድናችሁ? ብርሃን ናችሁ። ብርሃን ናችሁ። አንደኛ ዮሐንስ 2:9 ላይ በብርሃን ነኝ እያልክ፣ እኔ ብርሃን ነኝ እያልክ ወንድምህን ብትጠላ ተሸውደሃል። በጨለማ ውስጥ ነው ያለኸው፣ በክፋት ውስጥ ነው ያለኸው፣ በዘረኝነት ውስጥ ነው ያለኸው፣ ነፍስ በማጥፋት ውስጥ ነው ያለኸው፣ በሐሜት ውስጥ ነው ያለኸው። ቀላል የሚመስል ነገር ስለ ሰው ክፋት በማውራት ውስጥ ነው ያለው። ቀላል የሚመስለው ማለት እንደ ቀልድ እየተጫወትን ያልክ ግን ሰውን የምትቦጭቅ የምታማ ከሆነ በጨለማ ውስጥ ነው ያለኸው፣ በክፋት ውስጥ ነው ያለኸው። እና ያንተ ብርሃን እንዴት ነው የሚገለጠው ስትል ማቴዎስ 5:16 ላይ መልካሙ ስራችሁን አይተው በሰማይ ያለው አባታችሁ ይከበር ዘንድ ብርሃናችሁ በሰው ፊት ይብራ። መልካምነታችሁ፣ ይቅር ባይነታችሁ፣ አቃፊነታችሁ፣ ላዘነው ደራሽነታችሁ፣ ለከፋው አጽናኝነታችሁ፣ ያንን በማድረግ ብርሃናችሁ በሰው ፊት ይብራ። የብርሃን ባህሪ ኢየሱስ ክርስቶስ ያካፈለን ይህ ነው። ስለዚህ በዚህ አንደኛ እንመሳሰላለን። ሁለተኛው ወይን ነው። ወይን ደስታ፣ ጣፋጭነትንና መድኃኒትነትን ይወክላል። በመጽሐፍ ቅዱስ ላይ እነዚህን ሶስት ባህሪያቶች በአዲስ ኪዳን አብዝቶ ተገልጧል። ስለዚህ እኔ የወይን ግንድ ነኝ ይላል ኢየሱስ ክርስቶስ። ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ ይላል። ስለዚህ እናንተ ደግሞ ቅርንጫፍ ናችሁ ይላል። ስለዚህ የግንድ ባህሪ ምንድን ነው? ለወይኑ ቅርንጫፍ ማቀበል ነው። ጣፋጭ የሚያደርገውን፣ ሰላም የሚሰጠውን፣ ደስታ የሚሰጠውን፣ መድኃኒት የሚያደርገውን ግንዱ ለቅርንጫፍ ይሰጣል። ቅርንጫፍ ደግሞ ያንን ያፈራል። ስለዚህ እናንተ ቅርንጫፍ ናችሁ፣ እኔ ምንድን ነኝ? ግንድ ነኝ። ስለዚህ ከኢየሱስ ጋር ያመሳስለናል። ይህ ሁለተኛው ባህሪ ነው። ሶስተኛው ባህሪ የዋህና ትሁት ነው። ማቴዎስ 11:29 ላይ ከእኔ ተማሩ አለ። እኔ ምንድን ነኝ? የዋህ ነኝ። በልቤ ምንድን ነኝ? ትሁት ነኝ ይላል። የዋህነት ማለት ለመማር ዝግጁ የሆነ፣ ለመማር ከሰዎች ለመውሰድ፣ ከሰዎች ጋር ለመተዋወቅ፣ ከሰዎች ጋር ሰላም ለመፍጠር ቅን የሆነ፣ ዝግጁ የሆነ ማለት ነው። ትህትና ማለት ደግሞ ራስን ከፍ ማድረግም አይደለም። እኔ ትሁት ነኝ ብሎ እኔ ትሁት ነኝ ብሎ ዝቅ ማድረግ አይደለም። እነዚህ ትዕቢት ነው የሚላቸው። የዋህነት ማለት ሰው ከኔ የዋህነት ማለት ሰው ከኔ ይሻላል፣ እንትና ከኔ ይሻላል፣ እንትና በዚህ ነገር ይሻላል ብሎ በቅንነት መማር ነው። ትህትና by the way የእግዚአብሔርን ፊት ታበራለች። እግዚአብሔር ለትሑታን ጸጋን ይሰጣል ይላል እና ትህትናን ከኢየሱስ ክርስቶስ ተምረን ትህትና ልንካፈል ግድ ይለናል። ትሁት ነኝ ከእኔ ተማሩ። ተማሩ ማለት ከእኔ ውሰዱ፣ ከእኔ ውሰዱ፣ እኔን እዩኝ፣ እኔ እንዲህ ነኝ እና እኔን እዩኝ፣ ከተከተላችሁ እኔን እዩኝ፣ ከእኔ ባህሪ ተካፈሉ ማለት ነው። ሶስተኛው ነጥብ ይህ ነው። አራተኛው ነጥብ ደግሞ ይቅር ባይነት ነው። ሉቃስ 17:4 ላይ ወንድምህ ቢበድልህ 7 ጊዜ 70 ይቅር በለው። ያ ማለት 490 ጊዜ በቀን ውስጥ ይቅር በለው እንደማለት ነው። ስለዚህ ይህንን በማድረግ የይቅርታ ልብ ከክርስቶስ ኢየሱስ ወስደናል። ኤፌሶን 4:32 ላይ እግዚአብሔር ይላል በክርስቶስ ኢየሱስ ይቅር እንዳላችሁ ይቅር ተባባሉ ይላል። ቆላስይስ 3:13 ላይ እንደዚሁ እግዚአብሔር ይቅር እንዳላችሁ ይቅር ተባባሉ፣ ተተውት፣ ተዉ፣ ይቅር በሉ፣ የበደላችሁን፣ ያስከፋችሁን፣ ያሳዘናችሁን ይቅር በሉ። ይህንን እግዚአብሔር ይቅር ባይ ነኝ፣ እኔ ኢየሱስ ይቅር ባይ ነኝ፣ መሐሪ ነኝ። ስለዚህ እናንተም እንዲሁ ማሩ። ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ኢየሱስ ክርስቶስ ካስተማራችሁ ትምህርቶች ውስጥ አንዱ እኛ የበደሉንን ይቅር ያልነውን ያህል 100 ይሁን 50 60% ይቅር ያልነውን ያህል እንዲሁ አንተ ደግሞ ይቅር በለን። ስለዚህ ይቅርታ መጠን ነው ይቅር የሚያስብል። አራተኛውና አራተኛው ይህ ነው። አምስተኛው ነጥብ ምንድን ነው? ቅድስና ነው። አንደኛ ጴጥሮስ 1:15 ላይ እንደዚህ ይላል፣ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ ይላል። ቅድስና ማለት ከኃጢአት፣ ከዝሙት፣ ከርክሰት፣ ከሐሜት፣ ከዘረኝነት፣ እግዚአብሔር ከማይወደው ነገር መራቅ ማለት ነው። ቅድስናን ከኢየሱስ ጋር የሚያመሳስለን እኔ ቅዱስ ነኝ እንዳለ እናንተ ደግሞ ምን ሁኑ? ቅዱሳን ሁኑ። ከኃጢአት፣ ከክፋት፣ ከዘረኝነት፣ ከምናምን እራቁ፣ ጽዱ፣ ወደ ቅድስና እግዚአብሔርን ወደ መፍራት እግዚአብሔርን ወደሚያከብር ማንነት ሂዱ ማለት ነው። ስለ ኢየሱስ ክርስቶስ ፍልስፍና ብትል ሃይማኖት ብትል ሁሉም ነገር ስለ ቅዱስ እንደሆነና ስለ ኃያል እንደሆነ ይናገራል። ስለዚህ ከእግዚአብሔር ወይም ከኢየሱስ ክርስቶስ የምንካፈለው የሚያመሳስለን አምስተኛው ነጥብ ቅድስና ነው። ሌላ ብዙ ነገሮች አሉ፣ ግን ለጊዜው ይህ ይበቃናል። ተባረኩልኝ፣ ከፍ በሉልኝ።